ሰላም ሰላም የናፍቆት ቲዩብ ተከታታዮቻችን ተመልሰን መጥተናል። በባለፈው ቪዲዮአችን እንዴት የፍቅር አጋር እናገኛለን ብለን ሰርተን ነበረ። ዛሬ ደግሞ ጥሩ የሆነ ብትሰሙት የምትጠቀሙበትን አንድ ቪዲዮ ይዤላችሁ መጥቻለሁ። ብዙዎቻችን የፍቅር ግንኙነት ውስጥ ከገባን በኋላ ቸል እንለዋለን ይባላል፣ እንዘነገዋለን። ሴቶችም ወንዶችም ፍቅራችንን ማዳበር በነበረው እፍታ በሞቀታው ዘመን እንደነበረው ቆንጆ አድርጎ ማስኬድ ይቸግረናል። የብዙዎቻችን ችግር ነው። ይሄንን ለመቅረፍ ምን እናድርግ ብላችሁ ብዙዎች ልትነጋገሩ ትችላላችሁ። ከራሳችሁ ጋር አውርታችሁ ሊሆን ይችላል። ተጨንቃችሁ ሊሆን ይችላል። ምንም ችግር የለውም። ናፍቆት ቲዩብ ዛሬ ምላሽ ይዞ መጥቷል። 10 ነጥቦችን እንነግራችኋለን። የፍቅር ግንኙነታችሁን ውብ አድርጋችሁ እስከ መጨረሻው ይዛችሁ ለመዝለቅ የሚጠቅማችሁን አንዳንድ ጉዳዮች እነግራችኋለሁ። ከዛ በፊት ግን ዛሬ ለቻናላችን አዲስ የሆናችሁ subscribe አድርጉ። የደውሏን ምልክት በመጫንም አዳዲስ ቪዲዮዎች በሚወጡ ጊዜ እንዲደርሳችሁ ጠቅ አድርጓት። Share ማድረግ ትችላላችሁ። Comment ኦቻችሁንም ንገሩን። ታሪክ አላችሁ ወይ? እሱንም ማድረስ ትችላላችሁ። በአክብሮት ነው የምንቀበለው። የፍቅር ግንኙነታችንን የተሻለ ለማድረግ የሚጠቅመን የመጀመሪያውን ነጥብ ልንገራችሁ። በአፍቃሪነት መዝለቅ ነው። ግንኙነታችንን ቸል እንላለን ብዙዎቻችን። አንዴ የፍቅር ጓደኛ አገኘው ብለን ተረጋግተን የምንቀመጥ ሰዎች ብዙዎችንን። ግን ፍቅር አበባ ነው ይባላል። ሁሌ ልንኮተኩተው፣ ሁሌ ውሃ ልናጠጣው፣ ሁሌ ልንንከባከበው ይፈልጋል። እንደ ሕፃን ልጅ ነው ይባላል ፍቅር። ሕፃን ልጅ አሁን በላ ተብሎ የሚተው ነገር የለም። ተመልሰን ማየት አለብን። ምቾቱ እንዴት ነው? ምን አቃጠለው? ምን ይጨመርበት ብለን ሕፃን ልጃችንን እንደማንተወው ሁሉ ፍቅርም እንደዛው በዛው ልክ ልንንከባከበው ልንጠብቀው የሚገባና ሁሌ ሊሰራበት የሚገባ የቀን በቀን እንቅስቃሴ እንደሆነ ልንረዳ ይገባል። ስለዚህ የፍቅር አጋራችሁን ቸል ያላችሁ፣ ከበፊቱ ፍቅራችሁን የቀነሳችሁ ካላችሁ እናንተ ቀዩ መስመር ላይ ናችሁና ጠንቀቅ በሉ። እንክብካቤም ልታደርጉ ይገባል። ይህንን ለማድረግ ደግሞ ምን እናደርግ፣ እኛ ወደን እኮ አይደለም ልትሉ ትችላላችሁ። ማድረግ ያለባችሁ ነገር አለ፣ ልንገራችሁ። የመጀመሪያው ነገር የጋራ ብላችሁ ያሳለፋችኋቸውን ጊዜዎች ማሰብ ነው። ለምሳሌ አንቨርሰሪያችሁን፣ የፍቅር ግንኙነት የጀመራችሁበትን አመት ደመቅ አድርጋችሁ ብታከብሩ፣ አስባችሁ ብትሉ ያን ያክል ወጪ የሚያስወጣ ነገር አይደለም። ቤታችሁ ውስጥ አሳምራችሁ ከፈለጋችሁ ወዳጆቻችሁን ጠርታችሁ አሊያም ደግሞ ብቻችሁን የምትጨዋወቱበት፣ የልባችሁን የምታወጉበት፣ የምትሳሳቁበት ጊዜ ሊሆን ይችላልና የጋራ ጊዜያቶችን አንድ ላይ ማክበር ነው። ሌላው ሴቶች ይታማሉ፣ በተለይም የልደት ቀናቸው እንዲከበር ይፈልጋሉ ይባላል። ማን የማይፈልግ አለ? ወንዶች ልትነግሩን ትችላላችሁ። ልደታችሁ ቢከበርላችሁ፣ ልዩ ቀን ነው ተብላችሁ surprise ብትደረጉ ማን ይጠላል? እነዚህ ቀናትንም እያሰባችሁ የፍቅር ጊዜያችሁን ማደስ ትችላላችሁ። ብዙዎች የምትዘነጉት ግን መደረግ ያለበት ነገር ግን ፍቅርን መገላለጽ ነው። ፍቅር መነገር አለበት። ሁሌ ድርጊት ብቻ አይደለም። እወድሻለሁ፣ እወድሃለሁ፣ አፈቅርሃለሁ፣ አፈቅርሻለሁ የሚሉ ቃላትን መጠቀም ከኪሳችን የምናወጣው ነገር አይደለም። ግን በፍቅር ግንኙነታችን ላይ አንዳች ረብ ያለው ነገር ጠብ ሊያደርግ ይችላል። በእርግጠኝነትም የፍቅር ቃላትን መገላለጽ power እንዳለው ማወቅ አለብን። ኃይል አለው። ፍቅራችንን መገላለጽ አለብን። እነዚህን ነገሮች የምናደርግ ከሆነ የፍቅር ግንኙነታችን እያማረ እያበበ ስለመሄዱ እርግጠኞች መሆን እንችላለን። ሁለተኛው ማድረግ ያለብን ነገር ለፍቅር ግንኙነታችን ያለንን ፍላጎት ማሳየት አለብን። ብዙዎች ሲናገሩ ሰማለው። ገሸሽ ያደረገኝ ይመስለኛል፣ ሌላ ሴት የወደደ ይመስለኛል፣ እርግጠኛ መሆን አልቻልኩም እንደሚፈልገኝ የሚሉ ሴቶች አሉ። ወንዶችም በተመሳሳይ ይሄንኑ ሀሳብ ያነሳሉ። ሌላ ወንድ የወደደች ይመስለኛል፣ እርቃኛለች የሚሉ ሰዎች ሲያወሩ ሰማለሁ። ይሄ ነገር የመጣው ምንድነው? ፍላጎትን ካለማሳየት የተነሳ ነው። ፍላጎት ማሳየት ሲባል ምን ማድረግ አለብን? ለፍቅር ጓደኛችን ውሳኔዎችን ከመወሰናችን በፊት ማማከር ሊኖርብን ይችላል። ጉዳያችንን በምናማክርበት ጊዜ፣ የገጠሙን ችግሮችን በምናዋይበት ጊዜ ከኔ ጋር ነው፣ የምርም አሁንም አብሮኝ መሆን ይፈልጋል፣ ፍቅር በልቡ ውስጥ አለ የሚል እምነትን ማሳደር እንችላለን። ሌላው ቀላል የሆነ ነገር ግን ብዙዎች የማንተገብረው የፍቅር ግንኙነታችንን የተሻለ የሚያደርግልን ስለ ቀን ውሏችን ማውራት ይኖርብናል። እንዴት ነበር ቀንሽ? ስራ ቦታ ላይ፣ የትምህርት ቦታ ላይ ምን አጋጠመሽ ብለህ ብትጠይቃት በእርግጠኝነት አንተ ከሷ ጋር ስለመሆን በፍቅር ግንኙነታችሁ ደስተኛ ስለመሆን ፍንጭ ያሳያታል። አንቺም በበኩልሽ ይሄንን ማድረግ አለብሽ። ሊደክመው ይችላል። በርካታ ስራዎችን ሰርቶ ሊገባ ይችላል። ነገር ግን ልትጠይቂውና ሀሳቡን ልትካፈዩ፣ ልታጽናኚው፣ ልታበረታችሁ ይገባል። ለፍቅራችሁ ሲባል ማለት ነው። ይህንን እያደረጋችሁ አንድ መረሳት የሌለበት ብታደርጉት ፍቅራችሁን የሚያጎለብት ነገር አለ። በስራ መተጋገዝ። ኢትዮጵያውያን ወንዶች ብዙዎቹ የሚተቹበት ነገር ነው። እንዴት ኩሽና ውስጥ፣ እንዴት ማድቤት ውስጥ ገብቼ የሴት ስራ ሰራለሁ፣ እንዴት ወጥ ሰራለሁ፣ ሰው ቢያየኝስ ምን ይለኛል ብላችሁ ልታስቡ ትችላላችሁ። ማንም ያያችሁ፣ የፍቅር አጋራችሁ በዚህ ስራችሁ የምትደሰት ከሆነ፣ ፍቅራችሁን የሚያጎለብት ከሆነ፣ እሷ ወጥ ስትሰራ አንተ እቃ ብታለቀልቅ፣ ቤት ብታስተካክል ያን ያክል ከባድ አይደለም። ግን የፍቅር ግንኙነታችሁ ላይ እንደ ቅመም ጣል የሚያደርገው ነገር አለና ይህንንም አድርጉት እስቲ። ሌላው ፍቅራችሁን የሚያጠነክረው ነገር በጋራ የጋራ የሆኑ ሆቢዎች ሊኖሯችሁ ይችላል። ስዕል መሳል፣ ስፖርት መስራት፣ እንደዚህ እንደዚህ አይነት ነገሮችን በጋራ ብታከናውኑ ያላችሁ ነገር መሳሳባችሁ፣ ብዙ ነገራችሁ ከፍ እያለ ይመጣል። ሶስተኛ ነጥብ ላይ ደርሰናል። ናፍቆት ቲዩቦችንን ቁም ነገርና ጨዋታ፣ የተለያዩ ሀሳቦች ተናፍቀው የሚደመጡበት የሚታዩበት የዩቲዩብ ቻናላችን ነው። ሶስተኛው ነጥብ ላይ እንምጣ። ቁልምጫ። ፈረንጆች በሙሉ ስም አይጠሩም ይባላል። እኛ ሀገር ግን አንዳንዴ አባቶቻችን እናቶቻችንን ሲጠሩ ስም ራሱ አይጠቅሱም። የእንትና እናት የእንትና አባት እየተባሉ አንቺ ሴትዮ አንተ እየተባባሉ ነው የሚጠሩት። ይሄ ዘመን አልፎበታል። አሁንም ሙሉ ስም የምትጠሩ ሰዎች አሉ። የቀበሌ ስም ማስመስላችሁ አንዛስታችሁ የምትጠሩ ሰዎች አሉ። እስቲ አቆላምጡ። ቤቴሌም ከሆነች ቤቲ፣ ኪኪ፣ ቲቲ፣ ብዙ የማቆላመጫ መንገዶች አሉ። ፍቅራችንን የምንገልጽባቸው የምናሳይባቸው። ምን ችግር አለው? ለፍቅር ሲባል የሚደረጉ ነገሮች ብዙ ናቸውና ቁልምጫ ቢኖር ይመረጣል። ብዙዎች የሚተቹት ነገር ምንድን ነው? እዚህ ላይ ገና አፍላ የሆነ ፍቅር ላይ ካሉ ይሄን ነገር ይተገብራሉ። 2 አመት 3 አመት የዘለቀ የፍቅር ግንኙነት ካላቸው ግን ይቆማል። ለምን? ራሳችሁን ጠይቁ። ማን ብላችሁ ነበር የምትጠሯት? ማን ብላችሁ ነበር የምትጠሩት? ያን ዘመን አስታውሱ። አሁንም ይህንን ነገር ተግብሩ ነው የምላችሁ። እስቲ ራሳችሁን ጠይቁ። አሁን አራተኛው ነጥብ የምነግርበት ሰዓት ላይ ነው የተገኘሁት። አካላዊ ንክኪ ታደርጋላችሁ ከፍቅረኛችሁ ጋር። ይህ ሲባል በመኝታ ሰዓት የሚደረገውን አይደለም፣ እሱ መደበኛ ነገር ነው። ነገር ግን መንገድ ላይ ስትሄዱ መተቃቀፍ፣ ጉንጭ መሳም፣ እጅ መሳም ብዙ የምናስብበት ነገር አይመስለኝም። ግን የፍቅር ግንኙነታችን ላይ ቅመም ከሚጨምሩልን ከሚያሳምሩልን ነገሮች መካከል እሱ ነው አንደኛው። ይሄ የሚጠበቀው ነገር ነው። ግን እዚህ ላይ ጥንቃቄ ማድረግ ይጠበቅብናል። ምናልባት የፍቅር አጋርሽ በስራ ደክሞ እቤት ሲገባ ልታቅፊው፣ መሳም ልትፈልጊ ትችያለሽ። ይሄ ፍቅራችሁን ያጠነክራል ብያለሁ። ግን ሙዱን ወይንም ስሜቱን አንብቤው። ተበሳጭቶ ሊገባ ይችላል። እሷም ተበሳጭታ አዝና ተከፍታ ልገባ ትችላለች እና ለእናንተ የሚሰጡት response ወይንም ምላሽ ሌላ ሊሆን ይችላል እና እኚህን ነገሮች ስታደርጉ የማያስከፋ ባይሆን ስሜታቸውን አንብባችሁ ተረድታችሁ ብታደርጉ ጥሩ ነው። መጠንቀቅ አይከፋም ከሚለው ነው ይሄንን የምነግራችሁ። ፍቅራችንን የሚያጠነክርልን አምስተኛው ነጥባችን ላይ ደርሰናል። ፍቅራችንን ለመግለጽ አንፍራ።
አስፈራችሁ? ፍቅራችሁን ተገላለጹ። ከእንቅልፋችን ተነስተን እስክንተኛ ድረስ ረጅም ሰዓት ነው ያለው። ምን ያህሎቻችን ነን ስራ ስንሄድ ደውለን ለፍቅረኛችን እወድሃለሁ፣ እወድሻለሁ ብለን መልእክት የምናስተላልፈው? ያው እንደምወዳት ታውቃለች፣ እንደምወደው ያውቃል፣ ምን አስነገረኝ፣ ያን ያክል እኮ አስፈላጊ ነገር አይደለም ብላችሁ ልታስቡ ትችላላችሁ። ግን መተሳሰባችሁ በዚህ ውስጥ ሊታይ ይችላልና ፍቅራችሁን ያለ ስስት፣ እደግመዋለሁ፣ ያለ ስስት መግለጽ ይኖርባችኋል። ይሄ ተራ ነገር አይደለም። አብሮነታችሁን ለማጠንከር የተሻለውን ነገር ለማየት ይሄ ይጠቅማችኋልና ፍቅራችሁን ያለ ገደብ መገላለጽ አለባችሁ። ፍቅረኛሞች ይህን ቻናል እየተከታተላችሁ ሊሆን ይችላል። ወደፊትም ከኛ ጋር ቤተሰብ የምትሆኑ አላችሁ። በፍቅር ግንኙነት ውስጥ ጠንካራም ደካማም ባህሪያት ሊታዩ ይችላሉ ከፍቅር አጋሮቻችን። ስለዚህ እነዚህ ጠንካራና ደካማ የሆኑ ነገሮቻችንን ለይተን ማወቅ አለብን። ፍቅረኛዬ ምንድነው ሊያስቆጣው የሚችለው ነገር? ምንድነው ሊያናድዳት የሚችለው ነገር? ምን ባላደርግ ነው የሚሻለው? ምን ባደርግ ነው ጥሩ የሚለውን ነገር የእኛንም ስሜት የፍቅር አጋራችንንም ስሜት ተረድተን እነዚህ ነገሮች ከማድረግም ካለማድረግም ብንቆጠብ ጥሩ የፍቅር ጊዜ እናሳልፋለን፣ ውጤታማ እንሆናለን ተብሎ ነው የሚታሰበው። ሰባተኛው ነጥባችን ላይ ደርሰናል። ጭንቀትን ማስወገድ አለብን። ችግሮች ሊገጥሙን ይችላሉ። የፍቅር ግንኙነታችን ባላሰብነው መንገድ ሊበላሽ ይችላል። ግን መደንገጥ የለብንም፣ መጨነቅ የለብንም። ይልቅ ምን እናድርግ ካላችሁ ግልጽና ሀቀኛ መሆን አለብን። የተከፋንባቸው ጉዳዮች ላይ ለመወያየት ግልጽ መሆን አለብን። ሽፍንፍን ነገር አይደለም። ምንድነው ያስከፋሽ ሲባል አይ እንዲህ የተመቸኝ ነገር የለም እንደዚህ ብለን ለጓደኞቻችን ልንነግር እንችላለን፣ ለቤተሰቦቻችን ልናዋይ እንችላለን። ግን ባለጉዳዮቹ እኛ ነን። ራሳችን መወያየት፣ ለችግሮቻችን መፍትሄ መስጠት አለብን። ይህንን ልናደርግ የምንችለው ደግሞ ግልጽና ሀቀኛ ስንሆን ብቻ ነው። ለምሳሌ የብዙ የፍቅር አጋሮች የብዙ የፍቅር ታሪክ ስንሰማ መሰናክል የሚሆኑ ነገሮች አሉ። የቤተሰብ ጣልቃ ገብነት አለ። እከሊትን ተዋት፣ እከሌ አይሆንሽም የሚሉ ሰዎች አሉ። የፍቅር ግንኙነቱ ይሄ መሰናክል አልፎ ወደ ትዳር ከተገባ በኋላ ራሱ አንዳንዴ ለቤተሰብ በሚደረጉ ድጎማዎች ተደባብቆ ከወር ገቢ ላይ አንደኛው ቤተሰቡን ይረዳል፣ ሌላው ደግሞ አይረዳም። እንደዚህ እንደዚህ ትዳርን ፍቅርን የሚረብሹ ነገሮች አሉና እነዚህ ነገሮች ላይ መወያየት ይጠበቅብናል። ፈረንጆች የአንድ ቀን ውሳኔና የአንድ ቀን ውይይት ብለው ያስቀምጣሉ። ችግሮቻችንን ነጥብ በነጥብ እነዚህ ነገሮች ያንቺ ችግር ናቸው፣ ይሄ ይሄ ያንተ ችግር ነው ብለን ካወጣን በኋላ ችግሮች ሁሉ መፍትሄ ስላላቸው መፍትሄዎቹ ላይ መወያየት የተሻለ ነው ተብሎ ነው የሚታሰበው። ስለዚህ ቁጭ ብላችሁ መነጋገር አለባችሁ። ኑሮን የምትኖሩት እናንተ ናችሁ። ችግሮቻችሁንም መፍታት ያለባችሁ እራሳችሁ ናችሁና አስቡበት፣ ምን እያደረጋችሁ ነው የሚለውን። እኔ ግን ስምንተኛው ነጥብ ላይ ደርሻለሁ። በፍቅር አጋራችን ላይ እምነት ይኑረን። ሰው ሁሌ ተቆጣጥረን የምናስቀረው ፍጡር አይደለም። በተቆጣጠርነው ቁጥር ድብብቆሽ የሚያበዛ፣ በቀረብነው ቁጥር የሚርቀን ፍጡር ነው። ስለዚህ የትኛውን ነው ተቆጣጥረን የምናስቀረው? እንዲህ ስል እና እንዳሻው ይሁን ወይ ልትሉ ትችላላችሁ። እንዳሻው የመሆን ጉዳይ አይደለም፣ ግን ነፃነት መስጠት አለብን። የሚያደርገውን ነገር በነፃነት እንዲያደርግ፣ ውሳኔዎችን ሲያስተላልፍ ነገ ሊመጡ የሚችሉ ችግሮችን ማሰብ እንዲችል፣ ማሰብ እንድትችል ነፃነትን ልንሰጠው ይገባል፣ ልንሰጣትም ይገባል። ኃላፊነት ከነፃነት ጋር የሚመጣ ነገር ስለሆነ እምነታችን ከፍ ባለ ቁጥር ሰውም መጥፎ ነገር የማድረጉ ነገር ዝቅ ይላልና ይሄ ነገር ላይ እስቲ ያስቡበት። እመኑ፣ የፍቅር አጋራችሁን እመኑ፣ ልባችሁን ስጡት፣ ፍቅራችሁን ስጡት፣ የተሻለ ነገር ታገኛላችሁ። ዘጠነኛው ጉዳያችን አስፈላጊ ያልሆኑ ነገሮችን ቀለል ማድረግ። በህይወታችን የሚያስፈልጉን ውሳኔዎቹ ቢበላሹ የፍቅር ግንኙነታችንንም ህይወታችንንም መስመራችንን ሊያስለውጡ የሚችሉ ነገሮች አሉ። አንዳንዴ ደግሞ ቀላል የሆኑ ነገሮችም ሊያጋጥሙን ይችላሉ። ሁሉን ነገር ላይ ለመወያየት፣ ሁሉንም ነገር የፍቅራችን የውይይት ርዕስ ለማድረግ፣ ብዙ ነገር ላይ ለመጨቃጨቅ እድል አንስጥ። ተወት የሚደረጉ ነገሮችም አሉና ይሄ ነገር ላይ የማስቡት አንዳንዴ የግድ ዛሬ ካልሆነ ወይንም ይሄ ካልሆነ ብሎ የሚጨቃጨቁ ሰዎች አሉ ብዬ ነው ይሄንን ነጥብ ያመጣሁትና ይሄንን አስታውሱ። 10ኛውና የመጨረሻው ጉዳይ መከባበር ነው። አንተ ትብስ አንቺ ትብስ እየተባባሉ ፍቅርን ከፍ ማድረግ፣ ህይወትን መቀጠል። እነዚህ ነገሮች ካደረጋችሁ እመኑኝ፣ እርግጠኛ ነኝ ፍቅራችሁ የጎለበተ ያማረ ለሌሎችም ምሳሌ የሚሆን ናፍቆት ቲዩብ ላይም ሊነገር የሚችል ሀሳብ ያለው የፍቅር ታሪክ እንደምትልኩልን ተስፋ እናደርጋለን። ሌሎች ደግሞ በፍቅር ግንኙነታችሁ ላይ ችግር የገጠማችሁ ሰዎች ይሄ መፍትሄ እንደሚሆናችሁ ባለሙሉ እምነት ነኝ። ቻናላችንን subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment ጻፉልን። ሁሉንም ሀሳቦች እንቀበላለን። ናፍቆት ቲዩቦች ነን። ለዛሬ አበቃው። ናፍቆት ቲዩብ ነን። ቻው ቻው።